እና ስለ እኔ ምን ታውቂያለሽ አንቺ?
እኮ ማውቀውን እየነገርኩህ እኮ ነው። ስራ እንዴ ተረጋጋ እንጂ ምን ሆነህ ነው?
እንዴት ነው ተረጋጋ?
እስኪ ቆይ አንተ ተረጋጋ። ተነስ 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 ተነስ። አይዞህ አይዞህ ቤካ እርዳኝ።
ምን ልጅ ያለሽ አንቺ አሳዳጊው አይደለሽ ብላለች።
ጎዳና ህይወት እንዴት ነው?
አረ የጎዳና ህይወት እንደምታዩ ነው። በቃ ምንም እኮ የሚያስጠላ ህይወት እኮ ነው። እንደምታዩ ነው። ማስቲሽ ምናምን ራሱ ስናጣ በቃ በብርድ እየተመታን ነው የምናድረው።
መከራ ችግርና ስቃይ ከእናንተ የራቀ ውድ የቻናላችን ቤተሰቦች እንደምን ከርማችኋል? እኛ አለን። ይህ መፍትሄ ዩቲዩብ ቻናላችን መፍትሄ ዩቲዩብ ቻናላችን እንደሚታወቀው የተለያዩ ችግሮችን በመፍታት የሚታወቅ ቻናላችን ነው። ታዲያ ከብዙ ችግሮች ከመፍታታችን የተነሳ ዛሬ አንድ እንግዳ ይዘን እዚህ ተገኝተናል። እንግዳችን ምን ይዛልን መጣች፣ በምን ጉዳይ መጣች የሚለው እስኪ አብረን የምናየው ይሆናል። ከዛ በፊት ግን ለመፍትሄ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰቡ አብራችሁ ቆዩ። እንኳን ደህና መጣሽ። እንዴት ነሽ?
ደህና ነሽ?
ሁሉ ሰላም አለን ይመስገን።
እግዚአብሔር ይመስገን።
እንተዋወቅ።
አልማዝ እባላለሁ።
እሺ።
ልጄ ጠፍቶብኝ ነው የመጣሁት። ልጄ ናትናኤል ይባላል ስሙ። እና እሱ ከጠፋ 2 ዓመት ሆነው።
ወይዘሮ ነሽ ወይዘሪት?
እኔ ወይዘሮ።
እሺ ወይዘሮ አልማዝ ግራ አጋባሽኝና ማለት ከጠፋ 2 ዓመት ሆኖታል ማለት ነው።
አዎ፣ ያኔ ሲጠፋ የ18 ዓመት ልጅ ነበረ። አሁን ግን ወደ 20 ዓመት ይሆነዋል።
አላፋለግሽውም? ምንድን ነው?
በጣም ብዙ ጊዜ ፈልጌያለሁ።
ፖሊስ ጣቢያ ወይ ሌላ ቦታ?
ያልሄድኩበት ቦታ የለም። ለ2 ዓመት ተፈለገ። በቃ ሰለቸኝ፣ ተስፋ ቆርጬ ቁጭ ካልኩኝ በኋላ ነው እንደገና ወደ እናንተ የመጣሁት። እናንተ ብዙ ብዙ መፍትሄ ታፈላልጋላችሁ ጥሩዎች ናቸው ብሎ ሰው ሲጠቁመኝ ወደ እናንተ መጣሁ ማለት ነው። ወደ እናንተ ዩቲዩብ።
በጣም ይከብዳል። ማለት የ18 ዓመት ልጅ ጠፍቶብሻል።
እና ጠፍቶብኝ ይኸውልሽ ፎቶውን እኮ ላሳይሽ እችላለሁ። ይኸውልሽ ይሄ ልጅ ነው ልጄ የጠፋው ማለት ነው። ይህ ልጅ ነው የጠፋው። ሲጠፋም ራሱ የለበሳት እንደው አጋጣሚ ሆኖ ልብሱም ይቺ ነበረች። እዚህ ሁሉ አፈላልጌዋለሁ ማለት ነው። ይህም ደግሞ ካስፈለገ ደግሞ እልክልሻለሁ ይላልሽ አንቺ ፎቶውን ለማፈላለግ እንትን እንዲልሽ ስልክ ካለሽ በስልክ በመላኪያ እልክልሻለሁ ማለት ነው።
እሺ ግን ወይዘሮ አልማዝ ቆይ እስኪ አንዴ እንትን እንበልና ልጅሽ ለምንድን ነው ከቤት ሊጠፋ የቻለው?
ልጄ እኔም የጠፋበት ምክንያት እስካሁን ያው እሱን አግኝቼው ስላልነገረኝ የጠፋበት ምክንያት አላውቅም።
ምክንያት አለው ብለሽ ግን ታስቢያለሽ?
እኔ ምንም እኔ ያቋጠርኩበት ነገር የለም። ግን አሁን አሁን ሰዎች ጭምጭምታ ዝም ብለው ይሄ አለ አይደለ ታውቂው የለ የጎረቤት ጎንተላ፣ እሱ የሆነች አንዲት ወዳጄ ጠቆም ያደረገችኝ ነገር አለ።
ጎረቤትስ ምን ብሎ ሊጎነትለው ይችላል?
አዎ እንዴ መሰለሽ ልጁን ከ6 ወር ጀምሮ ያሳደግኩት እኔ ነኝ።
ከ6 ወር okay፣ አልወለድሽውም ማለት ነው?
አዎ እኔ ግን አልወለድኩትም ብዬ ማውራት ራሱ ይከብዳል።
ይከብድሻል።
ካፌ ሳወጣው ራሱ ነገሩ በጣም ከባድ ነው። ነገር ግን እሱ የ6 ወር ልጅ ሆኖ እኔ እዛ ቤት ሞግዚት ነበር።
እሺ።
የእሱ አሳዳጊ ሆኖ እሱ የ6 ወር ልጅ ሆኖ እናቱ ሞተች፣ ወላጅ እናቱ። እኔ ያው እሷ ከሞተች በኋላ ጡቴን አጥብቼ የደረቅ ጡቴን እኔ ወልጄ አላውቅም፣ ልጅም አልወለድኩም። እሱንም ጡጦውንም እንደ እናት ሆኜ ስትሞትም አደራ ሰጥታኝ ስለነበር ልጄን አደራ ብላኝ ስለነበረ ከዛ በኋላ አባቱን ስንኖር ከአባቱ ጋር ያው ትዳር መሰረት እግዚአብሔር ብሎ ደግሞ አልወለድኩም። ከእሳቸውም ከእሱ አባትም ፍሬ አላፈራሁም ማለት ነው።
እሺ።
ከዛ እያሳደግኩ እሱን ሰው ቤት ቀጠርኩኝ ማለት ነው። ቀጠርኩኝ። እሱ ትንሽ ከፍ እያለ ሄደ። የስንት ዓመት ልጅ እንደሆነ አላስታውስም። አባቱ ደግሞ ሞተ። አባቱም ሲሞት ደግሞ አደራ ልጄ ምንድነው የሰጠሁሽን በሰማይ አደራ ልጄ ምንም ነገር አትንገሪ፣ አንድም ነገር እንዳትነግሪ።
ችግሩንም መከራውንም ደስታውንም አብረን እኔ እናት እንኳን ብትኖር እናት ታሳድገው ልጄ እንኳን ቢኖር ብለን አሁን ደግሞ እግዚአብሔር ይመስገን ያ እሱም አድጎ እየረዳኝ በጎን ሆኖ እየረዳኝ እየተረዳዳን ደህና ነገር ላይ ደርሰን የተማረ አገልግሎት እየተዘጋጀ እያለ እንግዲህ ያለፈው በስተማት ነው ጠፋ።
የምትጠራጠሪው ነገር አለ?
እንደነገርኩሽ አንዲት ጓደኛዬ ልጄ ብዬ ሳለቅስ ምን ልጄ ትያለሽ አንቺ አሳዳጊው አይደለሽ ብላለች። አሁን ወደ ልቤ ምናልባት ሳስብ እሱ ይሆናል ብዬ ነው ያሰብኩት። ሌላ ምንም አድርጌው አላውቅም። ምንም አጉድዬበትም አላውቅም። ምንም የጎደለበት ነገር የለም።
ቆይ ከቤት እንደወጣ ነው የቀረው ወይስ?
በቃ ትምህርት ቤት ሄድኩኝ አለ። ከዛ ትምህርት ቤትም ይመጣል ብዬ ሳይ ማታ የለም። ትምህርት ቤትም ስሄድ ወጥቷል አሉኝ ከተማሪዎቹ ጋር። ከዛ በኋላ ባለቅስም ብነሳ ብቀመጥ ምንም አይነት ለውጥ አላገኘሁም አልቻልኩም። ያላመለከትኩበት፣ ያልሄድኩበት ቤተክርስቲያን፣ ያልሄድኩበት መስጊድ፣ ያልሄድኩበት እንደው ምናልባት እዛ ካለ ብዬ ያልሄድኩበት ቦታ የለም። እንግዲህ አዲስ አበባ እንደምታውቂው ባህር ነው። ላገኘው አልቻልኩም። እስኪ እንግዲህ ደግሞ እናንተ ግድ የለሽም ሰው እናንተ ታውቁ ነው የመጣሁት። በእናንተ በኩል ደግሞ ችግር የለም ታገኝልኝ። መቼም የተቸገረ ሰው ሁልጊዜ ያገኛል።
አይ እኛም መርጠሽ ስላደረግሽን እናመሰግናለን። እስኪ በደንብ information ስጪን። ልጅሽ አሁን 20 ዓመት ሆኗል፣ የት እንደሚኖር አታውቂም። ፖሊስ ጣቢያ ስትሄጂ ምን አሉሽ?
እንፈልገዋለን ፎቶ ናጃል ፎቶ ሰጡ።
እሺ።
በቃ ዝም አሉ። አልደወሉልኝም እስካሁን።
እስኪ ከልጅሽ ጋር የነበረሽ ሁኔታ ትንሽ ወደ ጸብ የሚያመራ ነገር ነበር?
በሰከንድ ተጣልተን አናውቅም።
ታዲያ ምንድን ነው?
ልጄና እኔ አንድ ቀን ተጣልተን አናውቅም። ከፍቅር በቀር ከመሳቅ ከመጫወት በቃ ልጄና እኔ ንፋስ ገብቶብን አያውቅም። መጨረሻ እኔም ደከመኝ።
ከባድ ነው። በቤት ውስጥ ከእናንተ ሌላ ሰው አለ?
ምንም የለም። እሱና እኔ ብቻ።
ይከብዳል። የትምህርት ቤት ጓደኞቹን ለማናገር አልሞከርሽም? ትምህርት ቤቱ አካባቢ ያሉት መምህራኖች ምናምን?
ሄጄ ነበር። አላገኘሁም። አልመጣም። የዛን ጊዜ መጨረሻ ከሄደ ወዲህ አልመጣም፣ ተመልሶ አልመጣም። በቃ ይህን ብቻ ነው መልስ የሰጡኝ። ሌላ ምንም መልስ አልሰጡኝም።
አይዞሽ እንግዲህ ወይ እንግዲህ የሚሆነውን ነገር አናውቅም፣ እኛም እንፈልገዋለን፣ ከጎንሽ ነን። እያንዳንዱን ነገር ፈልገን እናገኛለን ብለን እንትን አንልም። ግን ማለት እኛ እስከዛሬ የሆነ ችግር ገጥሞን ያልፈታነው ችግር የለም። የአቅማችንን እንሞክራለን። ሌላው ፈጣሪ እንዲያስተካክልልን ጸሎትሽ አይለየን። እሱን ነው የምንልሽ። ፎቶውን ትልኪልኛለሽ፣ ልዝጋና ትልኪልኛለሽ።
አልያዝኩም፣ ፎቶ አልያዝኩም። በስልኬ ልላክልሽ። ይሄን ያሳየሁሽን ሲጠፋ በዚህ ነው ያለው።
እሺ፣
እንግዲህ አሁን ያው በመላኪያ ስልክሽን ያዥና ስልክሽ ያንቺ አለ?
እሺ፣ ትልኪልኛለሽ። እሺ፣ አለ። ቆይ ትልኪልኛለሽ። መዝጊያውን ልስራና ትልኪልኛለሽ።
እሺ፣ እኔ ልላክልሽ።
እሺ። እንግዲህ ተመልካቾቻችን የወይዘሮ አልማዝን ታሪክ እንደሰማነው ልጇ ጠፍቶባት ነው እዚህ ድረስ የመጣችው። ልጇ ከቤት ከወጣ ከትምህርት ቤት አልተመለሰም።
ልኬዋለሁ እኔ ልጅ።
እሺ፣ እሺ። ልጇ ከትምህርት ቤት አልተመለሰም ወደ ቤት። እናት ተጨንቃለች። 2 ዓመታት እንፈልገዋለች። እንግዲህ ከ2 ዓመታት በኋላ ነው ወደ እኛ ስቱዲዮ መታ ድጋሚ ጥቆማውን ያደረገችው። እኛም እንግዲህ አቅማችንን እንሞክራለን። እናንተም አብራችሁን ትፈልጋላችሁ። እኛም ወደ ፍለጋችን እንሄዳለን። እንግዲህ ወይዘሮ አልማዝ እንደሚገኝ ባለሙሉ ተስፋ ነን። ካልተገኘም እንግዲህ የሚሆነውን ነገር ፈጣሪ ነው እና የሚያውቀው። እንግዲህ በተስፋ እንጠባበቃለን።
በጸሎታችሁ በጸሎታችሁ።
እሺ።
ሰላም እንግዲህ ውድ ቻናላችን ቤተሰቦች፣ ይሄው እንግዲህ በስንት ፍለጋ በስንት ጊዜ ፍለጋ በኋላ ልጁን አግኝቼዋለሁ። ልጁ ማን ነው ብላችሁ ለምትጠይቁን ሰዎች ደግሞ እንግዲህ እስኪ አብረን ሄደን የምናየው ይሆናል። ተከተሉኝ። ያለውን ነገር ለእናንተ አሳውቃችኋለሁ። ከስንት ፍለጋ በኋላ ነው ይሄ ልጅ እያገኘሁት ያለሁት። እናንተም እስኪ አብራችሁን ኑ። ቤክ ያለውን ነገር እኔ እያሳለ ነው አንተ በኢየሱስ ስም። ደህና ነህ አባ? ኧረ ወይኔ እየደማ እኮ ነው። እንካ እሺ ሶፍት። እሺ ቤክ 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 አቁመው፣ በቃ አቁመው፣ ካሜራው ቤክ አቁመው፣ አቁመው።
ለተመልካች።
ወይኔ እንዴት አድርገን ይሄንን መንቀርጸው ቤካ። ለማንኛውም ተመልካቾቻችን እስቲ እኛም ወደ ሆስፒታል እንሄድ ነው። ያለውን ነገር በኋላ ላይ ያሳውቃችኋለሁ። አብራችሁን ቆዩ ነው። በቃ ተነስ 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 ተነስ። አይዞህ አይዞህ ቤካ እርዳኝ። አይዞህ ቤካ አበራኸው ካሜራ። እሺ በቃ ያለውን ነገር ለመግለጽ ቆይ በእናትህ አንተ ብርድ ይሆን እንዴ? ቆየ አንተ ግልጅ ከጀመረ እሺ በቃ አታውራ ተው። ወይ ይሄ ደግሞ አልወልቅም አለ። ምን ሆኖ ነው? እኔ ስቸኩል ምንም ነገር እኮ አይሳካልኝም። አይዞክ አይዞክ አይዞኝ አይዞኝ። ልበስ ና። አይዞህ ደርሰናል። አዎ አይዞህ። አይዞህ።
ሰላም አለይኩም።
አይዞህ። አይዞህ ቤክ አንተም ካሜራውን አቋርጠውና ውስጥ ገብተን እስቲ እንደ first aid እንግዲህ ጤና ጣቢያ ብናደርሰው ይሻላል። አቅራቢያችን ያለው እሱ ነው። ቆይ እስቲ ና ይሄንን እንስከው። አይዞህ አንተ ምን ሆነህ ነው? በእናትህ ና አይዞህ።
ዛሬ ምንድን ነው ያለው? አብነት ጋር በአራት ሰዓት ትራፊክ ነው።
እና እስቲ እዛሽ ጋር እንቀመጥና አይዞህ። አሁን እኮ ትንሽ እንትን ብለውልሃል፣ ማስታገሻም ነገር ሰጥተው ካላል።
አዎ ይሻላል።
አይዞህ አይዞህ። ለምን ነው የምታነክሰው ግን?
አይ የሆነ ጊዜ ሸክም ተሸክሜ ወድቄ ነበር።
ኧረ እባክህ ቆይ ግን ህይወትህ እዚህ ነው በቃ ጎዳና ላይ?
ከዚህ ሌላ ወዴት እሄዳለሁ ብለሽ?
ለምን ዘመድ ምናምን የለም?
አረ ወፍ ምንም የለኝም፣ ዘመድ ምናምን አላውቅም።
በጣም ከባድ ነው። አይዞህ።
በጣም ብዙ ጊዜ ሆነኝ ጎዳና ከወጣሁ።
ኧረ እባክህ።
አሁን
ውይ ከባድ ነው። ማለት ግን ለምን ወጣህ ወደ ጎዳና ራሱ?
Family ጉዳይ አለ፣ እነሱ የሉ። ከዛ በቃ እኔ ምንም አማራጭ የለኝም፣ መውጣት ነው ያለብኝ።
ከባድ ነው። አይዞህ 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 አይዞህ። ታዲያ ለምንድን ነው እንደዚህ የሚያሰልክ ምናምን ነገር? እንግዲህ ሐኪሙም ያለህን ሰምተሃል።
አላቅም። እኔ በጣም ብዙ ጊዜ ሆነኝ ጎዳና ከወጣሁና ብርድ ምናምን ነው መሰለኝ እና ሳምባዬ ትንሽ ተጎድቷል። ለዛ ነው።
ከባድ ነው።
ምን ፈልገህ ነው? ምን ፈልገህ ነው? እርቦ ነው?
ኧረ አይደለም፣ ሲጃራ።
እንዴ አንተ ያማል እንዴ?
ትገዢልኛለሽ?
ሐኪሙ ያላለን አልሰማህም እንዴ?
እና ምን ኧረ አንዴ አንድ ብቻ እኮ።
ምንድን ነው አንድ ብቻ? ወይኔ በፈጣሪ፣ አንተ ሐኪሙም እንዳለ ካልሰማህም እንዴ?
ጥየው ነው በቃ። ኧረ አንድ ብቻ እኮ ነው።
ሐኪሙም እንዳለ ካልሰማክም ወይ?
እሱማ እንግዲህ ወዲያ ማቆም አለብን ያለኝ።
እና ታዲያ? እንዴ ጉበት ሳምባክ እንደማይሰራ እኮ ነው የነገረክ።
እና ከእንግዲህ ወዲያ አልጠቀም ማለት ነው።
ኧረ ጉዴ ፈላ። ለማንኛውም እሱን ተውና ስራ ምናምን ሰርተህ ታውቃለህ?
ሰራማ ሰራ ነበረ በፊት ምናምን ወርክ ነበር። እንደዚህ ሸክም ምናምን እንደዚህ ወዳ ረዳት ምናምን ሆኜ ነበረ። እና የሆነ ጊዜ ከወደኩኝ በኋላ ተሸክሜ በቃ ስራ ምናምን አልሰራም አቁሜያለሁ።
ከባድ ነው። ወጣት ነገር እንዴት እንደዚህ ጎዳና ላይ እንደወጣ።
ኧረ ግን አንድ ጥያቄ ልጠይቅሽ።
እሺ።
ማነሽ አንቺ? ቆይ እኔ እንደዚህ የምታሳክሚኝ ምናምን ነገር ደግሞ እኮ የሌለ እኮ ነው የሚፈልጡት እዛ ሐኪም ቤት በጣም የሌለ ብር ነው የሚቀበሉሽ ለካርድ ራሱ እንዴ። እኔ በስንት አመቴ ነው ሐኪም ቤት የገባሁት?
አሁን ማስተዋል ጀመርክ ማለት ነው። አየህ ህመም ጋብ ሲል አስተዋልካል፣ ማንነቴን ጠየቅ።
እንደዛ ሳይሆን ጭራሽ በካሜራ ምናምን እያጀብሽኝ።
አይ እኔ እንትን ነው፣ በነገራችን ላይ ስራዬ ምን መሰለህ፣ ፍትህ ላጣ ፍትህ መስጠት፣ ፍትህ እንዲጓደል አንፈልግም፣ የተጠፋፋ ቤተሰብ ፈልጎ ማገናኘት ነው ስራ የሚሆነው።
ዛፓ ነገር ነሽ ማለት ነው?
አይ አይደለሁም፣ አይደለሁም፣ ዛፓ እንኳን አይደለሁም።
ማለቴ በዚህ ሰዓት ሰው እኮ ማንም ዞር
ዛፓስ ብሆን ግን ያጠፋው ጥፋት አለ?
አላውቅም። ያው አይወዱንማ እኛ ያባርሩናል አይደል እንዴ?
ኧረ ተው።
አሁን ስንተኛ ምናምን እየረገጡ ነው የሚያባርሩ።
አይዞህ። ጎዳና ህይወት እንዴት ነው?
አረ የጎዳና ህይወት እንደምታዩ ነው። በቃ ምንም እኮ የሚያስጠላ ህይወት እኮ ነው። እንደምታዩ ነው አለ አይደለ? በቃ አንድ ትራቢያለሽ ምናምን። አረ ስንቱን ልንገርሽ አላ በቃ ማስቲሽ ምናምን ራሱ ስናጣ በቃ በብርድ እየተመታን ነው የምናድረው። አሁን ራሱ ምግብ ከበላ 2 ቀን ምናምን ሆኖኛል።
ምግብ ሳትበላ ታዲያ ሲጋራ ለማጨስ የምትሞክረው?
አዎ በቃ ትንሽ ያስታግስልኛል። እኔ ምን ጎዳና እባክሽ።
ቆይ አልተማርክም?
ኧረ ተምሬያለሁ። መማሩንማ ተምረናል። ይቺ ሀገር ለተማረ አትሆንም።
በጣም ከባድ ነው። እሺ እና አሁን ማለት ጎዳና ላይ ለስንት አመት ቆየ? ወይም ደግሞ ስንት ጊዜ ቆየ?
ያን ያክል ብዙ አልቆየሁም። 2 አመት ምናምን ቆይቻለሁ። አላ ግን በጣም ብዙ life ነው ያሳለፍኩት። በጣም የሚያስጠላ life ነው ያለው። ከ family ጋር ነበር በፊት የሚኖሩ፣ በጣም ብዙ ማለት በቃ ያላቸው ነበሩ family ዎች፣ ከሞቱ በኋላ ምናምን የሚያስጠላ life ውስጥ ነው የገባው።
ዘመድ ምናምን እንኳን ምናምን አታውቅም?
ኧረ ወፍ እኔ ማንንም አላውቃቸውም። እኔ ማን ፈለገኝ? እኔ ምን ማን አውቃለሁ? እኔ ትልቅ ተስፋ ያለኝ ሰው ነበርኩ፣ ግን እዚህ ጎዳና ላይ ተገኘ ዛሬ።
ተስፋክ ምን ነበር?
ኧረ እኔ ተምሬ ዶክተር መሆን ነበር የምፈልገው።
እና ቆይ አሁን ዶክተር ለመሆን አንተ አንሰህ ነው?
በየትኛው መንገድ ነው ዶክተር መሆኑ? አሁን ጎዳና ተዳዳሪ ሆኜ እንዴት ነው ዶክተር መሆኑ? ማንም ያስተምረኝ?
አንተ ለመማር ትፈልግ ነበር?
አዎ እፈልግ ነበር። እሱ ለራሴ በልቼ ማደር ራሱ እያቃተኝ እንዴት ነው ዶክተር መሆኑ? በጣም ነው የሚከብደው ጎዳና።
አይዞህ፣ እኔ እኮ አሁን እንድታዝን ብዬ ምናምን አይደለም የምጠይቅህ።
Family ምናምን ቢኖረን እኔ እንደዚህ አልሆንም።
አይዞህ አይዞህ፣ በቃ አይዞህ አይዞህ።
አልፎ አልፎ እየተነሳች።
እሺ ለማንኛውም አሁን እኔ ወደ እኔ የስራ ቦታ እንሂድና እስቲ የስራ ቦታዬን አብረን እንሂድና እንየው።
እሺ ደስ ይለኛል። ግን ምንድን ነው መሰለህ፣
እኔ ቅድም መጀመሪያ ላይ ያልነገርኩህም እኔ የምሰራው ፍትህ ላጣ ፍትህ መስጠት ነው።
ሌባን ማጋለጥ ነው። እንደገና ደግሞ የተጠፋፉ ሰዎች፣ የተለያዩ ሰዎችን ማገናኘት ነው ስራዬ ብዬ እኮ ነግሬሃለሁ።
ማለቴ በግል አይከብድም?
ይከብዳል፣ ግን ያ challenge ቢኖረውም እያንዳንዱ ነገር ማለፍ ትችላለህ እኮ። ይሄ እኮ ቀላል ነገር ነው። ዋናው ብቻ ውሳኔ ነው። እሺ እስኪ አንተም እንግዲህ ጸባይክ ታይቶ ወይ ስራ ይኖርክ ይሆናል።
ኧረ እኔ ጸባይኛ ስራ
ቤካ አይኖሩም። ወጣት ነህ፣ ልጅ ነህ። በዚህ ሰዓት መሯሯጫክ ነው እንጂ እንደዚህ ጎዳና ላይ መውጫ ሰዓትህ አልነበረም።
ምን ታደርጊዋለሽ? Life እንደዚህ ነው።
አይ ቢሆንም እስቲ ያለውን ነገር አብረን እንሂድና እንየው። ከዛ ላንተ እንግዲህ ስራ እንፈልግ ይሆናል። ይህንም ስራ ቦታ እንግዲህ ይሄን ይመስላል።
በጣም ነው የሚያምረው። በጣም ነው የሚያምረው።
እውነት ያ
Wow! እዚህ ነው የምትሰሪው? በቃ
ወደድከው? አንተም እኮ አሁን እድል ልሰጥህ እኮ ነው ታዲያ።
ኧረ ደስ ይለኛል።
እዚህ መተህ ልትሰራ እድል ልሰጥህ ነው። ግን ያው እንደ ማንኛውም ሰው እድል ከመስጠቴ በፊት ሰውን እንጠይቃለን አይደል? ስራ ስንቀጠር እንጠይቃለን አይደል?
እስኪ እሺ፣ ጠይቂ።
Style ሽ ጠይቂኝ አባባልክ ምንድን ነው? አትጠይቂኝ አይነተኛ ነገር ነው የሚመስለው።
አይ፣ ብዙ ማውራት ደስ አይለኝም። ለዛ ነው።
እሺ፣ ችግር የለም። ስለ ራስህ ብቻ እኮ ነው።
እሺ።
ያው እንግዲህ ይኸው እንደምታየው ነው፣ ካሜራማን አለን። ሌላ ቦታ ደግሞ ሌላ ስራ ምናምን ነገር ያላችሁ ሰዎች አሉ። እነዛ ነገሮች ስላሉ እንደነሱ አንተ መስራት ትችላለህ ብዬ ስላመንኩ ነው ያመጣሁት። አንተ ቅድም ዶክተር መሆን ነው የምፈልገው ነበር ያልከኛል። ተምሬ ዶክተር ነበር መሆን የምፈልገው። ስለዚህ ዶክተር መሆን ባትችል ይሄኛውን ስራ ስትሞክረው ልትሰራ ትችላለህ።
ኧረ አሁን ይሰራሉ። ግን ጥያቄው ምንድን ነው?
እንዴ ኧረ ተው እንደሱ አትበል። ቅድምም ፖሊስ ነሽ ወይ ብለኸኛል አይደል?
እያመንኩሽ አይደለም። ስራሽ በጣም ነው የሚያምረው ግን ስቱዲዮ።
ወደድከው?
Wow!
ያው እንግዲህ እንደነሱ አንተም ወይ ትማረው ይሆናል።
እሺ።
እ? ማንም ከእናቱ ውጭ ሊወጣ የለም አይደል?
ያው ካስተማራችሁ ይማራል።
ኧረ ችግር የለውም። እሺ አለ ማንኛውም እስኪ ስለ ራስህ ንገረኝ።
ስለ ራሴ
እኮ ስለ አንተ ንገረኝ፣ ያንተን background ንገረኝ።
አሁን ነግሬሽ የለ ቅድም? ያው በቃ እኔ ጎዳና የወጣሁት ቅርብ ጊዜ ነው። ማለት ከ family ጋር ነበር። እናቴ በልጅነቴ ነው የሞተችው እና ከአባቴ ጋር ነበር። እናቴ አባቴ እንደ እናትም እንደ አባት ሆኖ ነበር ያሳደገኝ እና በቃ እሱ ሲሞት ምናምን ወደ ጎዳና ወጣሁ። ክላሴን ማቋረጥኩኝ ትምህርት ምናምን።
እስከ ስንት ነው የተማርከው?
እስከ 12።
12ኛ ክፍል።
አዎ።
በጣም ደስ ይላል። ታዲያ አባት ከሞተ በኋላ ምንም ስራ ለመስራት ምናምን አትሞክርም ነበር?
ያ እንደነገርኩሽ ቅድም እንደነገርኩሽ ሰርቻለሁ። ሸክም ምናምን ረዳት ምናምን ሆኜ ሰርቻለሁ። ግን በቃ አንዴ ተሸክሜ ከወደኩኝ በኋላ እግሬን ምናምን ያመኝ ነበረ። ከዛ በቃ ስራ ምናምን አቆምኩኝ። በቃ ዝም ብዬ ጎዳና ነው የምውለው።
እሺ፣ አሁን እንደዚህ ይሄ በአራድኛው ቋንቋ ነው። እስቲ በስትክክል አድርገህ ያለህን ታሪክ ንገረኝ። በስትክክል ይሄ በአማርኛው አድርገህ በስትክክል ንገረኝ እስቲ። ያው እንዳትለኝ ግራ ገባኝ ብዬ እኮ።
እንደነገርኩሽ ነው ማለት በልጅነቴ ነው እናቴ የሞተችው። እኔ ብዙ አላውቃትም ነበረ እና አባቴ ነው በቃ እናትም አባትም ሆኖ ያሳደገኝ እና አባቴ ሲሞት ምናምን በቃ እኔም ወደ ጎዳና ወጣሁ። ማንም ዘመድ ምናምን የለኝም በቃ።
እንዴ እንዴት ያለ ዘመድ?
አላውቃቸውም።
እሺ እናትህንም ወይ አባትህንም?
አላውቃቸውም።
በጣም ከባድ ነው። ግን የሆነ እያመንኩህ አይደለም ለምን እንደሆነ።
ኧረ ብታምኚኝ ነው የሚሻልሽ።
አይ እኔ ውስጤ አትመኝው እያለኝ ነው።
ኧረ እሱ እንግዲህ እኔ ነው የማውቀው።
እሺ እኔ ደግሞ ስላንተ አውቃለሁ። የሚገርምህ
ማለት?
እንዴ ትቆጣኝ። እኔ አሁን ስላንተ በደንብ አውቃለሁ። ለምሳሌ አባትህ በቅርብ እንዳልሞተ አውቃለሁ።
ማለት ማነሽ አንቺ? ቆይ።
እንዴ ተረጋጋ፣ ተቀመጥ እንጂ ልትነሳ ነው
እንዴ? እንዴት ነው የማልነሳው?
አይ ቆይ እሺ ልንገርህ፣ እናትህ በህይወት አለች። ጀመር በጣም የምትወድ እናት ናት ያለች።
በጣም የምትሳሳልህ ስለ እኔ ማንነት እኮ ቅድም ነገርኩህ እኮ።
ማነች? ቆይ አንቺ
እኔ እኮ ነግሬሃለሁ። ፍትህ ላጣ ፍትህን
እና ስለ እኔ ምን ታውቂያለሽ አንቺ?
እኮ ማቆን እየነገርኩህ እኮ ነው። ማቆን እየነገርኩህ ነው። አዳምጠኝ። በመጀመሪያ አባትህ በቅርብ አይደለም የሞተው። ሲቀጥል ደግሞ በጣም የምትወደህ በጣም የምትሳሳልህ
እባክሽ እናት የለኝም። እናት እናት አትበይ።
አለች።
የለኝም።
እንዴ እኔ ጋር አንዲት ሴት መታ ልጇ እንደጠፋባት ነግራኝ ነበር። ወደ ልትሄድ ነው?
መሄድ እፈልጋለሁ።
ወዴት ነው የምትሄደው?
በቃ ወደ መጣሁበት ልመለስ። አንዴ
እንዴ ወደ መጣሁበት ማለት ምን ማለት ነው? እኔ እኮ እዚህ ድረስ ያመጣው ስራ
አልፈልግም።
እንዴ ተረጋጋ እንጂ ምን ሆነህ ነው?
እንዴት ነው ተረጋጋ?
እስኪ ቆይ አንተ ተረጋጋና ቅድም ሆስፒታል እያለ የሆነ ነገር ብለኸኝ ነበር። ያንን ነገር ደግሞ ንገረኝ። ችግር የለውም እኮ ተረጋግተህ ንገረኝ። ከዛ በኋላ ያለውን ችግር ለመፍታት እሞክራለሁ።
ምን ነው የምነግርሽ?
ታሪክህን ንገረኝ።
ስንቴ
እናት እያለህ ለምንድን ነው የለኝም የምትለው?
የለኝማ እናት ነው። በእናቴ በልጅነት የሚሞተችው አልኩሽ። አንዴ አታምኚም አንቺ ሰው
እኮ። እሺ ይቺ ሴትስ?
ማናት ይቺ ሴት? እኔ አላውቃትም። ይቺ ሴት
እናት አለች፣ በጣም ትሳሳል እናት አለች። እየጠበቀች የቀረህባት እናት አለች።
እኔ ምንድን ነው የምታወሩት? እኔ ምንም አልገባኝም የምታወሪው ነገር።
እሺ ቅድም የሆነ ነገር ነግረኸኝ ነበር ሆስፒታል፣ አስታውስ። ውርሴ ነው የምትፈልገው ምናምን ያልካት ሴት ታዲያ ማናት?
አሁን ብሄድ ደስ ይለኛል።
ኧረ ቁጭ በልና ንገረኝ። ከዛ በኋላ መፍትሄ ይፈልግለት ይሆናል እኮ ለእንደዚህ ነገር እኮ መፍትሄ የሚፈልገው በመነጋገር ነው እንጂ እንዲህ ጎዳና ላይ አንተ ስለተቀመጥክ ወይ የሆነ ነገር ስላደረግክ እኮ ምንም ማምጣት አትችልም።
አይደለም። ቆይ መጀመሪያ አንቺ ማን የላከሽ እኔ ጋር?
እኔ ማንም አለ
ያለሁበት ድረስ ማን ነው ይዞሽ የመጣው?
እሺ እናትህ መታ ጥቆማ አደረገች። ልጄ ጠፍቶብኛልና ፈልጉልኝ አለችን።
የት ነው የምትፈልገኝ? ማናት እሷ የምትፈልገኝ?
እናትህ።
እናት የለኝም አልኩሽ እኮ ነው።
እንዴ እኔ ደግሞ ነገርኩህ እኮ። ቅድም ሆስፒታል ውስጥ ረስተው ከሆነ ላስታውስህ እና እሷ ውርስ ነው ምናምን የምትፈልገው ያልካት ሴትስ ማናት ታዲያ?
እሱ እኮ ምንም የሚጠቅምሽ ነገር የለም። በቃ ምንም የሚጠቅመኝ ነገር የለም አይደል? አሁን ላይ
እኮ እናት አለች እያልኩ እኮ ነው።
እኔ አላውቃትማ። ውርስ ለውርስ ብላ እኔን እንትን የምትለኝ ለውርስ ብላ ነው በቃ እስከዛሬ እንትን ያለችኝ። በቃ እንደፈለገች ታደርገው ትችላት ወጥቻለሁ።
እሺ አይደለም።
እንደዚህ አይነት ነገር ምንድን ነው እንትን የምትይኝ?
አይ ያለውን ነገር እኮ ግልጽ እናድርገው ብዬ ነው።
ምንድን ነው ግልጹ?
ያለውን ነገር ግልጽ እናድርገው ማለት እሷም እናትህ ናት፣ አንተን ፍለጋ መታለች። ከዚህ በኋላ እንዴት ነው እንትን የምትለው? ማለት ያለውን ነገር ተነጋግራችሁ መለያየቱ አይሻልም? አይዞህ።
ቆይ ምን አለ ነው እያልሽኝ ያለሽው? አሁን ሊገባኝ አልቻለም እያልሽኝ።
ቆይ አይደለም። አሁን ይኸውልህ እንዲያድርጋኛለች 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 የምትለው ነገር አለ አይደል? ንገረኝ እስኪ አሁን በግልጽ ንገረኝ እና ከዛ በኋላ ያለውን ነገር መፍትሄ እንፈልግለት።
እኮ ነገርኩሽ እኮ ማለት በቃ እናት የምትባለዋ ሴትዮ ለውርስ ነው የምትፈልገኝ እኔ ነኝ።
ለምን እንደዛ አሰብክ?
በቃ እንዴት ነው እንደዛ የማላስበው?
እንዴ
ግልጽ እኮ ነው።
ቆይ ምንድን ነው ምን ተፈጥሮ ነው እንደዛ ልታስብ ያደረገው?
በቃ አባቴን የገደለችው እሷ ነች።
እንዴ አይዞህ። ስምህን ማን ነበር ያልከኝ?
ናቲ።
እሺ ቆይ ናቲ፣ ለምንድን ነው አባቴን ገድለዋለች ብለህ የምታስበው?
በቃ እሷ ለውርስ ነው የተቀላቀለችን።
ግን እኮ እስከ 12ኛ ክፍል እንደማታውቅ ነበር የነገርከኝ።
ለምንድን ነው ቆይ የምታጨናንቂኝ?
እኔ
ማለት በቃ እሷ ነች እንደዚህ አድርጊ ምናምን ብላ የላከችሽ?
እኔ አላከችኝም። በመሰረቱ መጀመሪያውን የምሰራው ስራ እኮ ነግሬሃለሁ እኮ እኔ የተጠፋፋን ቤተሰብ ፈልጌ ማገናኘት ነው ስራዬ።
እኔ ግራ እየገባኝ ነው። ምንም ሊገባኝ አልቻለም። በቃ እኔ እናንተ ነገር ወይ በቃ በዛ ቦታ ይመልሱኝና እዛው እንደፈለኩ ልሆንበት። ለምን አሳከምሽኝ?
እኔ እኮ ለመልካምነት ምናምን ብዬ ነው እንጂ ያሳከምኩ እንደዚህ አይነት ነገር እንትን ብዬ
እኮ አሳከምሽኛ። በቃ ስራ ልፈልግልህ ስራ ትሰራለህ ብለሻል ያመጣሽ።
በቃ ስራውን ስጭኝና ልስራ ነው።
እሺ፣ ለስራው እኮ ችግር የለውም። አሁን ያለው ነገር ግን እናንተ እንድትፈቱት፣ እናትህም እዚህ ናት።
ማ?
ተረጋጋ እንጂ ናቲ። እናትህም እዚህ ናት፣ ትምጣ፣ ያለውን ነገር ትነግራታለህ።
እንጂ እናንተ ያማችኋል እንዴ? ምን እያደረጋችሁ ነው ያላችሁት? እኔ ማንንም ማግኘት አልፈልግም።
ይኸውልህ ናቲ፣ እኛ አሁን ያለውን ነገር እያመቻቸን ነው። Maybe ይቅርታ ልጠይቅህም ሊሆን ይችላል እኮ የምትመጣው።
ነበረው የድምፅ መበላሸት በቴክኒክ ምክንያት ነው። በጣም ትልቅ ይቅርታ እንጠይቃለን። እዚህ ጋር የነበረው እናትየው ልጁን እንደምትወደው፣ እንደ ራሷ ልጅ እንደምታየው እየነገረችው ባለችበት ሰዓት ላይ ልጁ ደግሞ እሷን ለንብረት ለሀብት ብላ እንደቀረበችው እየነገራት ነበረ። በጣም አልቅሳለች። ለማረጋጋት ሞክረናል። ግን እውነታውን ስናቅ እናትየው ያለው ነገር ምንድን ነው? ልጁን የምትወደው እንደ ልጇ ነበር። አልወለደችም፣ ሌላ ልጅ እንደሌላት እየነገረችው ነው። እንደገና ደግሞ ንብረቱን በሙሉ በራሱ ስም እንዳለ ምናምን ነገር እየነገረችው ነበረ። ያንን ነገር እያስተካከለች ባለችበት ሰዓት ላይ ነበር እንግዲህ ልጁ በጭንቅላቱ ይህን ነገር አስቦ ከቤቱ የወጣው። እና በመጨረሻም ያለውን ነገር ለማስተካከል ሞክረን ነበረ፣ ግን አልተሳካልንም። እንግዲህ በቀጣይ ክፍል ላይ አስተካክለን ድምፁንም ሁሉንም ነገር አስተካክለን እንልክላችኋለን ማለት ነው። ለዚህኛው የቴክኒክ ብልሽት ትልቅ ይቅርታ ጠይቃለሁ።